رجل አለው፣ አንተ ሰውዬው ماذا تفعل፣ ምንድን ነው የምትሰራ ከዚህ? ጨልሟል። በዛ ቅጽበት ላይ فطرق الباب፣ በሩ ተቆረቆረ። የአላህ መልክተኛ ምን አሉ? المفلس አሉ። ሙፍሊስ ማለት رجل አንድ ሰው ነው። يأتي يوم القيامة የቂያም ቀን ይመጣል።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، يقول الله سبحانه جل وعلا بعد أعوذ بالله من الشيطان الرجيم: يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. أيها الحضور، أيها المعتكفون، السلام عليكم ورحمة الله وبركاته. ኢንሻአላህ የተከበራችሁ ወንድሞች፣ አባቶች፣ ይሰማል? ትንሽ ከፍ እየቆየው ሲሄድ ይጨምራል ኢንሻአላህ። እናንተ የአላህ ባሮች ሆይ፣ ለዛሬዋ ስብስብ ከ11 ለ11 ወራት ያህል በጉጉት ስንጠብቀው የነበረው ረመዳን እነሆ ሲሶ ቀርቶታል። Almost በጣም እየተጠናቀቀ ነው ያለውና አላሁ ስብሓነሁ ወተዓላ ረመዳንን ጾሞ ለአሽረል አዋኺር ካደረሳቸው ባሮቹ ስላደረገን በቅድሚያ ለሱ ታላቅ ምስጋና ይድረሰው እላለሁ። አልሐምዱሊላህ። ኢንሻአላህ አላሁ ስብሓነሁ ወተዓላ ዛሬ በዚህ መስጅድ ላይ እንዲህ ባማረ መልኩ የሰበሰበን ጌታችን አላህ ነገም አኼራ ላይ ሁላችንንም እንዲሰበስበን እለምነዋለሁ። ኢንሻአላህ የያዝኩት ርዕስ ታላቅ ርዕስ ነው። ሐቂቀተን የእስልምና ተግባራት በሙሉ በዚህ ውስጥ ነው ያለ፣ መኽዙኑን ፊ ሀዘል አምር፣ በዚህ ውስጥ ነው ያለ ቢባል ማጋነን አይሆንም። አላ ሁወ ሑስኑል ኹሉቅ፣ እሱ ምንድን ነው? ጥሩ ስነ ምግባር፣ በጎነት፣ መልካምነት፣ ጥሩነት፣ ታማኝነት ብንጠቅሳቸው በጣም ብዙ ነገሮች ናቸው። ሑስነል ኹሉቅ፣ ይህ መልካም ስነ ምግባር የሚባለው ነገር ላይ አላሁ ስብሓነሁ ወተዓላ ረሱላችን ዓለይሂ ሰላቱ ወሰላምም ሰሓባዎችም ብዙ ነገሮችን ተናግረውለታል፣ በሐያትም ኑረውታል። ምን ያህል ጥሩዎች ነን? እስኪ ሁላችንም ወደ ነፍሳችን እንመለስ። እኔ ባህሪዬ፣ ስነ ምግባሬ ምን ያህል የተስተካከለ ነው የሚለውን ወደ ራሳችን እንመልሰው። ሶላትን ጥሩ፣ ሐጅን ጥሩ፣ ዘካን ጥሩ፣ ስነ ምግባር የሌለው ሰው ጀነትን መውረስ አይችልም። ወኢን ሰላ ወዘካ ወሐጃ፣ የፈለገውን መልካም ስራዎችን በሙሉ ቢያደርግ ሑስነል ኹሉቅ ከሌለ፣ ጥሩ ስነ ምግባር ከሌለው ሰውየው ጀነትን የመውረስ እድሉ እጅግ በጣም የጠበበ ነው። ለዛ ነው ረሱላችን ዓለይሂ ሰላቱ ወሰላም ምን አሉ? ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ አሉ። ወፊ ሪዋየት ሊኡከሚለ መካሪመ አልአኽላቅ፣ እኔ የተላኩት አሉ የአላህ መልእክተኛ፣ እንظር ዓለይሂ ሰላቱ ወሰላም፣ ሰሉ ዐለ ነቢይ፣ እኔ እኮ ከሰዎች ሁሉ ተመርጬ፣ اختارني الله واصطفاني من الناس كلهم፣ ከሰዎች ሁሉ አላህ መርጦ፣ ሚን አቢ ጀህሊን፣ ቅድም እንደተጠቀሰው ታላላቅ ከሚባሉ ከመካ ባለሟሎችና መኳንንቶች መካከል ተመርጬ የተላኩት አሉ ሊኡተሚመ መካሪመ አልአኽላቅ፣ ጥሩ ስነ ምግባርን ለሰው ልጆች ምን ለማድረግ ነው? ለማላበስ ነው አሉ። ለማላበስ ነው። ይሄ ሑስነል ኹሉቅ
ረሱላችን ዓለይሂ ሰላቱ ወሰላም ከተላኩባቸው አጀንዳዎች አንዱ ቢሆንም፣ ዋናውና ትልቁ ተውሂድ ቢሆንም፣ ከማ ቃለ ስብሓነሁ ጀለ ወዓላ ወለቀድ በዐትና ፊ ኩሊ ኡመትን ረሱለን አን ዕቡዱ ላሃ ወጅተኒቡ ጣጉት። ወደ ሁሉም የህብረተሰብ ክፍል መልእክተኞችን ልከናል አለ አላሁ ስብሓነሁ ወተዓላ። እሱ ምንድን ነው? አላሁ ስብሓነሁ ወተዓላን በብቸኝነት አምልኩ፣ ጣዖታትንም ራቁ። ሑስነል ኹሉቅ ከዚህ ውስጥ ይገባል። መን ለም የሕሱን ኹሉቅሁ መዓ ረቢህ ስብሓነሁ ጀለ ወዓላ፣ ከአላህ ጋር ያለው መልካም ስነ ምግባር የሌለው ሰው፣ ከሰዎች ጋር ጥሩ ስነ ምግባር የሌለው ሰው፣ ይህ ሰው ተውሂዱ ናቂስ ወፊ ኢማኒህ ነቅሱን፣ ኢማኑ ላይ ችግር አለበት ማለት ነው። ሑስኑል ኹሉቅ፣ ሑስነል ኹሉቅ ደረጃው ምን ያህል እንደሆነ እንደሚከተለው ይጠቀሳል። ወረደ ፊል ሐዲስ አነ ነቢይ ሰለላሁ ዐለይሂ ወሰለም ቃል፣ ረሱላችን ዓለይሂ ሰላቱ ወሰላም እንዲህ አሉ፣ አሐቡ ዒባዲላህ ኢለላህ አሕሰኑኩም ኹሉቃ። አላህ አላህ፣ ተመልከት። አሐቡ ዒባዲላህ አሉ ረሱል ሰለም፣ ምርጥ የአላህ ባሪያዎች፣ አላህ የሚወዳቸው። ዓጂብ። አሐቡ ዒባዲላህ፣ ምርጥ የአላህ ስብሓነ ወተዓላ ባሪያዎች ማለት አላህ ዘንድ የተወደዱት፣ አሐቡ ዒባዲላህ ኢለላህ፣ ወደ አላህ የተወደዱ ምርጥ ባሪያዎች ማለት አሕሰኑኩም ኹሉቃ፣ ስነ ምግባራቸው ያማሩ ናቸው። አይናገሩም መልካምን እንጂ፣ ከሰዎች ጋር አይኗኗሩም፣ በመልካም ነገር ነው የሚኗኗሩት። መስጠት እንጂ የሚያውቁት መቀበልን አያውቁም። ሰዎችን ማስደሰት እንጂ ማስከፋትን አያውቁም። መበደልን እንጂ መበደልን አያውቁም። ሰዎችን መጥቀም እንጂ ከሰዎች መጠቀም አይዳዳቸውም። ሃኡላኢ ሁም ዒባዱላህ፣ እነዚህ ናቸው ትክክለኛ የአላሁ ስብሓነሁ ወተዓላ ባሪያዎች። ወደ አላሁ ስብሓነሁ ወተዓላ ለመወደድ ወይም አላሁ ስብሓነሁ ወተዓላ ዘንድ የተወደዱ ሆኖ ለመገኘት መልካም ስነ ምግባርንን መላበስ፣ በጎ መሆንን ይጠይቃል። በሌላ ሐዲስ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልክተኛ ምን አሉ? ኢነ ሚን አሐቢኩም ኢለየ ወአቅረቢኩም መጅሊሰን ዒንዲ የውመል ቂያመቲ አሓሲኑኩም አኽላቃ። ተመልከት ክብሩን፣ መልካም ስነ ምግባር ያላቸው ሰዎች ክብራቸውን ተመልከት። ምን አሉ? ኢነ ሚን አቅረቢኩም መጅሊሰን ሚኒ አሉ። የቂያም ቀን ከእኔ አጠገብ መኖር የሚፈልግ ወይም ደግሞ የሚኖሩት የሚቀመጡት አሉ። አላህ፣ ዛሬ እኛ የከሌ ጎረቤት በሆንኩ ብለን የምንመኛቸው ጥሩ ሰዎች የሉም አሉ። ፈከይፈ ቢልሙስጠፋ ሰለላሁ ዐለይሂ ወሰለም፣ ረሱላችን ዐለይሂ ሰላቱ ሰላም ጋርስ እንዴት ነው? እኛ ጭራሽ እንዲያውም ጀነት ለመግባት ቸግሮናል። እንዴት ነው ጀነት የምገባው በዚህ ስራዬ ብለን ጀነት መግባት ለእኛ ራሱ ምንድን ነው? ትልቅ ተአምር ነው አይደለም? ትልቅ ተአምር ነው አይደለም? ወላኪን ሁናከ አምሩን የሲር፣ እጅግ በጣም ቀላል የሆነ ነገር አለ። ያ ቀላል ነገር ጀነት መግባት ብቻ ሳይሆን ከአሽረፈል ኸልቅ ከረሱላችን ዓለይሂ ሰላቱ ወሰላም ጋር ጀነት ውስጥ ጎረቤት ሆነ መቀመጥ ያስችልሃል። ማነው እሱ? ሑስኑል ኹሉቅ፣ መልካም ሰው መሆን፣ መልካም ሰው መሆን። ኢነ ሚን አቅረቢኩም መጅሊሰን ዒንዲ የውመል ቂያማ ወአሐቢኩም አሉ። እኔ ጋ የተወደደ፣ እኔ የምወደው አላህ።
ላኢላሃ ኢለላህ። አሐሲኑኩም አኽላቃ፣ መልካም ስነ ምግባር ያለው ነው። ሰዎች ደግሞ ሊናገር ነው ብለው የሚጸየፉት ሳይሆን አረ በተናገረ የሚሉት፣ ምላሱን የማይፈሩት፣ እጭ መጣ ደግሞ የሚባል ሳይሆን እንኳን መጣልን የሚባል ነው። አንዳንድ ወንድሞች ያለመታደል ሆኖ ከሲር ሰላህ ወከሲር ሲያም ወከሲር ቅያም ወከሲር ሰደቃ፣ በጣም ይሰግዳሉ፣ ብዙ ሶላት አላቸው፣ ብዙ ሰደቃ አላቸው፣ ማሻአላህ በጣም ጥሩዎች ናቸው። ነገር ግን ስነ ምግባራቸው ግን ምንድን ነው? ዜሮ ነው። በዜሮ የተባዛ ነው። አንዳንዱ በጣም ከአላህ ጋር ያለው ግንኙነት ጥሩ ከመሆኑ የተነሳ፣ ጥሩ ከመሆኑም ጋራ ነገር ግን ከወንድሞቹ ጋር ያለው ግንኙነት፣ ከቤተሰቡ ጋር ያለው ግንኙነት፣ ከስራ ባልደረቦቹ ጋር ያለው ግንኙነት ግን እጅጉን የሻከረ ነው። እንዲህ አይነት ሰዎች ደግሞ እጅግ በጣም የተጎዱ ናቸው። ኹሉቅ የሌለው ሰው፣ ጥሩ ስነ ምግባር የሌለው ሰው አትጠራጠሩ፣ ጀነት የመውረስ እድሉ እጅግ በጣም የጠበበ ነው። በል እንዲያውም ይህ ሰው እጅግ በጣም የተጎዳ ነው። የውመ ሚነል አያም ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ በአንድ ወቅት ረሱላችን ዐለይሂ ሰላቱ ወሰላም ምን አሉ? ሀዘ ልሐዲስ አክተሩኩም ያዕሪፍ፣ ሁል አብዛኛዎቻችሁ ታውቁታላችሁ። ምን አሉ? መን ልሙፍሊስ አሉ። ሙፍሊስ ማን ነው? ሀል ተዕሪፉነ መን ልሙፍሊስ አሉ። ሙፍሊስ ማለት ማን እንደሆን ታውቃላችሁ አሉ። ቃሉ አልሙፍሊሱ ፊና መን ላ ድርሃመ ለህ ወመን ላ በይተ ለህ ወመን ላ አሽያ፣ ብዙ ነገሮች ጠቅሰው ከኛ መካከል ምን አሉ የአላህ መልእክተኛ? ድሃ ማለት ማን እንደሆነ ታውቃላችሁ አሉ። ድሃ እንዴ፣ ይህማ ምን ቀላል አይደል እንዴ? ድሃ ማለት ሳንቲም የሌለው ነው። ቤሳቤስቲን የለውም፣ ምንም ነገር የሌለው ያጣ የነጣ ምስኪን ድሃ ነው አሉ። ፈቃለ ልሙስጠፋ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ምን አሉ? አልሙፍሊስ አሉ። ሙፍሊስ ማለት ረጁሉን አንድ ሰው ነው። የእቲ የውመ ልቅያማ፣ የቂያም ቀን ይመጣል። ሶላቱሁ ከልጅባል ወስያሙሁ ከልባሕር ወአዕማሉ ሳሊሓቱ ኩሉሃ ከልአሽጃር፣ ያለው የሰራቸው መልካም ስራዎች በሙሉ ተራራ እንደ ተራራ የሚያክል፣ እንደ ባህር የሰፋ፣ እንደ ቅጠል የበዛ ኸይር ስራ ይዞ ይመጣል። ላ ተፍቂድሁ ፊ ሰፍ ልአወል፣ አወለ ሰፍ ላይ አታጣውም። ወላ ተፍቂድሁ ፊ ቢናኢ ልመሳጅድ፣ መሳጅዶችን ይገነባል። ነገር ግን ምላሱ ግን ሰው አያስቀምጥም። የዛን ገንዘብ ይቀማል፣ ያን ያስለቅሳል፣ ያን ያሳብዳል፣ ያን ያሳስራል። እሱ ግን በሶላቱ ማሻአላህ ምን አሉ የአላህ መልእክተኛ ይመጣል። የበደላቸው ሰዎች በሙሉ ይመጣሉ። ያም ይመጣና ከሶላቱ ይወስዳል። ያም ይመጣና ከዛ ኸይር ስራው ይወስዳል። ምን ይሆናል ማለት ነው? ባዶ ይቀራል። ላኢላሃ ኢላላህ፣ ባዶ ይቀራል። ሁሉም ባለ ዕዳዎች፣ በደል የደረሰባቸው፣ ችግር የደረሰባቸው በሙሉ መጥተው ከሱ ኸይር ስራ የሚያነሱት ሲያጡ ምን ይደረጋል? ከነሱ ወንጀል ተነስቶ ለእሱ ጋር ይከመርበታል። ከዛም ወደ ጀሀነም ይጋዛል ማለት ነው። አዓዘኒ ላሁ ወኢያኩም ሚን ዛሊክ። እኔንም አላህ ስብሓነ ወተዓላም ከእንደዚህ አይነት ኪሳራ አላህ ይጠብቅ።
ምን ልላችሁ ፈልጌ ነው፣ ሶላትን እያቃለልኩ አይደለም፣ ሐጅን እያቃለልኩ አይደለም፣ ዘካህን እያቃለልኩ አይደለም። ነገር ግን ይህንን ባህሪ መልካም ስነ ምግባር የሚባለውን ነገር ያልተሰጣቸው ወይም ሰርተው ያላገኙ በጣም ብዙ ወንድሞች ስላሉ ነው። ታዲያ መልካም ስነ ምግባር መልካም ስነ ምግባር በምን ይገለጣል ካላችሁ፣ አነ ኸድር፣ እኔ ኸድር ለምሳሌ ጥሩ ስነ ምግባር አለኝ ብዬ ራሴን ለማሳመን ሶስት ነገሮች እኔ ጋር ከተሰባሰቡ አነ ሐሰኑል አኽላቅ። አብዱላህ ብኑ ሙባረክ ምን ይላሉ? ሑስኑል ኹሉቅ መልካም ስነ ምግባር በሶስት ነገሮች ውስጥ ይጠቃለላሉ አሉ። አንደኛው ጠላቀቱል ወጅህ፣ አላህ ምንድነው? ፈገግታ። ፈገግታ አይደለም፣ ፈገግታማ ከፍ ይላል። ጠላቀቱል ወጅህ ፈገግታ ሳይሆን ፊትህ ፈታ ማለት፣ ፈታ ፈገግታማ የሆነ ፈገግ የምለው ነው። ያንም ስታገኘው አሰላሙ አለይኩም አኺል ሐቢብ፣ ይሄማ ከፍ ይላል። ይሄ አይደለም። ይሄ ስትገናኛቸው ፊታቸው የማይፈቱ ወንድሞች አሉ። ኢዘ ልተፈተ ኢለይክ ወደ አንተ ዞር ያለ ጊዜ ከአነሁ ልክ ምን ይሰማሃል ማለት ነው? ሙፋሪቁ ሊልጀማዓ ከአነሁ ቃጢዑ ለዛ። ዘወር ያለ ጊዜ ፊቱ ከመሰብሰቡ የተነሳ ትደነግጣለህ። የነበረህ ደስታ ይጠፋል። ወላኪን ከቲር ሲያም ከቲር ሰላ ብዙ ነገር አለው። ልክ ሊናገር ያለ ጊዜ አላህ አላህ ተሎ እንሂድ የሚባልበት አይነት ሰው አለ። ውጡ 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 የሚባል ይሄ ሐቂቀተን መበደል ነው፣ አለመታደል ነው። አላህ ከእንዲህ አይነት ነገር ይጠብቀን። ሁለተኛው መገለጫው ከፉል አዛ ምንድነው? ከፉል አዛ ክፋትህን፣ መጥፎነትህን፣ መጥፎ ንግግርን ወደ ሰዎች እንዳይደርስ አቅበው፣ ሰዎችን ላለማስከፋት ጥረት አድርጋል። አጂብ! በአንተ ሰዎች መማረር የለባቸውም። ሶስተኛው በዝሉ ነዳ ወበዝሉ ልመዕሩፍ፣ መስጠት መቀበል ሳይሆን ሰዎች አንተን እንዲጠቅሙ ሁሌም አታስብ። ፈድዑ ላህ ስብሓነሁ ጀለ ወዓላ አላሁመ ክፊኒ ቢሐላሊከ ዐን ሐራሚክ ወአግኒኒ ቢፈድሊከ ዐመን ሲዋክ። ይህን ዱዓ አድርግ። አንተ አላህ ሆይ በሐላል አብቃቃኝ፣ ከሰዎች ከመፈለግ የአንተው ችሮታ ሰፊ ነውና በረሕመትህ እቅፍ እዝል አድርገኝ በሉት። በዝሉ ነዳ ለሰዎች በሰጣቸው ቁጥር ለአንተ ያላቸው ውዴታ ምን ይሆናል? እየጨመረ ይመጣል። ታዲያ ሑስኑል ኹሉቅ መልካም ስነ ምግባር እንዴት አድርጌ ላምጣ? እኔ በተፈጥሮ እኮ በቃ ምንም አይሆንልኝም፣ እንዴት አድርጌ ላምጣው? በጣም ችግር አለብኝ። ፊቴን ልፍታህ ብለው በጣም ትግል ያስፈልጋል። እንደዚህ መሳብ ምናምን አለ አይደል እንዴ? አልችልም፣ በቃ እኔ ተፈጥሮዬ ነው መቀየር አልችልም የሚል ሰው ውሸታም ነው፣ ውሸታም ነው። መቀየር ይችላል። እንዴት ከተባለ አንደኛ ሊል መስልሓ ነው። ቀይሮ አይተነው እናውቃለን። ፊቱን ቀይሮ አይተነው እናውቃለን። መሳሊሕ ጥቅም የሚያገኝ ከሆነ ፊቱ ይፈታል። ለምሳሌ የሚስቱ ቤተሰቦች ቤት በሚሄድበት ጊዜ ለአማቹና ለአማቱ እንዴት ነው የሚሆን? እንደ ተኮሳተረ ነው የሚገባው? እስኪ ንገሪኝ። አሰላሙ አለይኩም፣ እንዴት ናችሁ? ደህና ናችሁ ወይ ምናምን ብሎ ባህሪው ይቀይራል አይቀየርም? ይሄን ታዲያ ሌላ ጊዜ ማምጣት ምን ከበደ? ሌላም ላምጣላችሁ። የሆነ መስሪያ ቤት የሆነ ጉዳይ ለማስፈጸም አንድ ሴክተር ውስጥ በሚሄድበት ጊዜ head office ኡ ስራ በዋነኝነት የሚያከናውነው አመራር በሚገባበት ጊዜ እንዴት ነው? እንዴት ናችሁ? ደህና ናችሁ ወይ? ስቆ ማያውቅ ሰው ይስቃል። ትሁት ያልሆነ ሰው፣ ጨዋ ያልነበረ ሰው ያ ትሁት ያ ጨዋነት ከየት እንደሚመጣ አይታወቅም። በጣም ጨዋ ይሆናል። ወንድሞችን ያገኘ ጊዜ ግን أعوذ بالله من الشيطان الرجيم ያስብላል። አላህ ይጠብቀን። እና ይሄ መቀየር ይችላል እንዴ! እንኳን የሰው ልጅ ባህሪ ይቅርና ውሻ እንኳን በትምህርት ባህሪውን አይቀይርም? ይቀይራል። ቃለ ስብሓነሁ ጀለ ወዓላ፣ አላህ ምን አለ? ሙከሊቢነ ቱዓሊሙነሁነ ሚማ ዓለመኩም ላህ። ከልቦችን ውሾችን አስተምራችኋቸው፣ አላህ ካስተማራችሁ ነገር አስተምራችኋቸው የተማረ ውሻ ይባላል። የተማረ ውሻና ያልተማረ ውሻ አንድ ነው አይደለም። ክብራቸውም የተለየ ነው። መቀየር ይችላል። በአንድ ወቅት ልክ እንደዚሁ በባህሪው በጣም ችግር የነበረበት አንድ ሰው ነበርና ታግሎ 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 ማሻአላህ ባህሪው ተስተካከለ። ብዙዎቻችን እኮ ችግራችን ምንድነው? ድሮ ከነበርንበት የነበረውን ባህሪያችንን ይዘነው ወደ ዲን እንመጣለን። ከዛ በኋላ ኪታብ እንሸከማለን። ኪታብ ይዘንም የድሮ ባህሪያችን አለ። መናጤ ነን፣ ኃይለኞች ነን ምናምን ኪታብ ምናምን ይዞ አተ ምናምን ይልና የሚጣላ ሁሉ ገጥሟቸው አያውቅም እንዴ? ኪታብ ይዞ ቦክስ ምናምን ነገር እንደዚህ ነው። አኺ እንኳን ኪታብ ይዘን እንኳን ጀላቢያ ኮፍያ ምናምን ነገር አድርገን ይቺ ያለችው ሊሕያ ብቻ ይዘን እንኳን ራሱ እኛን ከማይመጥን ሰው ጋር እንኳን እሰጥ አገባ ውስጥ መግባት በራሱ ይከብዳል። እና ይሄ ልጅ ምን ይላል? መኪና እያሽከረከርኩ አለ። ቅድም ከፉል አዛ ላልኳቸው ምሳሌ ነው። እያሽከረከርኩ እሄዳለሁ። ከዛ መብራት ያስቆመናል። ልክ ሲያስቆመን ከአጠገቤ ያለው ሹፌር ይለኛል አለ። ያው መስታወቱን አውርደው ማለቱ ነው። አወረድኩት። ያ ሒማር አለኝ አለ። አንተ አህያ አለኝ አለ። ማን እንደሚጠራ ብዬ ዞር ስል ሌላ የለም። ያ ሱብሓነላህ አልኩታል። ደግሞ ሱብሓነላህ ትላለህ? ያ ሒማር፣ አረን ማን እንደምትጠራ አላወቅኩም። እኔ ስሜ ሒማር አይደለም እናቴ ያወጣችልኝ አልኩታል። ከዛ ምን አልኩት? ያ አኺ አልኩት አለ፣ ኢነ ሸይጣነ የንዘጉ በይኒ ወበይነክ፣ ሸይጣን እኮ በእኔና በአንተ መካከል እኮ ይኸውልህ ሊያጣላን ፈልጎ ነው። ሌላ ምን የተፈጠረ ነገር የለም። ኢነ ሸይጣነ የንዘጉ በይኒ ወበይነክ፣ በእኔና በአንተ መካከል ሸይጣን ሊያጣላን ፈልጎ ነው ስለው፣ ቆይ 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 መኪናውን አቁመዋልና አስቁሞኝ ወርዶ መጥቶ ግንባሬን ሳመዋል። ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم። هذا قول الله። ادفع بالتي هي أحسن። መጥፎ ነገር እያንዣበበ ሲመጣ አንተ በመልካም ቀልብሰው። በአንተና በሱ መካከል የነበረው አለመግባባትና ጥላቻ ከመቅጽበት ይላል አላህ ሱብሓነሁ ወተዓላ ወደ ወዳጅነት ይቀየራል። አልተቀየረም? ተቀይሯል። ልክ እንደዚሁ ሼኽ ናቸው፣ ትልቅ ሰው ናቸው። መኪና እያሽከረከሩ ከመኪናው ፊት ለፊት ይመጣና አንዱን እንደ ፖል ማለት ነው መጥቶ ተገትሮ ይቆምባቸዋል። ረዥም ዱላ ይዟል፣ ከቁመቱ የሚረዝም። ያ ረጁል ውረድ ይለኛል አሉ። ግብዳ ነው። አረ እኔ ሼኽ ነኝ አልኩት። እኔ ሼኽ ነኝ፣ እንዴት ብዬ ልውረድ? እኔ አንተን አልችልህም፣ ውረድ ነው የምልህ።
ኧረ እኔ ሼክ ነኝ አልችልህም። ከዛ በኋላ ብዙ ነገሮችን ዳዋ አድርጌ ተናግሬ ከመኪና ውረድ፣ ኧረ እኔ ትልቅ ሰው ነኝ፣ يا رجل ይላል። يا رجل ማለት እንግዲህ አንተ ጎበዝ ማለት ነው። ና ውረድ እስኪ፣ ወንድ ከሆንክ፣ ጀግና ከሆንክ፣ እኔ የምትችል ከሆነ ውረድ ይላቸው። ኧረ እኔ ሽማግሌ ነኝ አልችልም። መጨረሻ ላይ ትቶኝ ሄደ። እና ادفع بالتي هي أحسن። ሐቂቀተን ሰዓቱ ደረሰ አልደረሰ እያልኩ የሚይዘውንና የምጨብጠውን የትኛውን እንደምለቀው አጥቻለሁ። እና ሰዓቱ በጣም ነው የሚሄደው። የእኔ ጊዜ ሲሆን ምንድን ነው ይሄዳል መሰለ። ሑስኑል ኹሉቅ፣ ጥሩነት፣ መልካምነት ምንም የሚጎዳ ነገር የለውም። መልካምነት መቼ ይገለጣል ካላችሁ፣ ጥሩነትህ ወይም መጥፎነትህ መቼ ይገለጣል ካላችሁ፣ ሶስት ቦታ ላይ ይገለጣል። አንደኛው የቁጣ ጊዜ ነው። ዒንደ ልገضብ፣ የተቆጣህ ጊዜ ያኔ ያንተ ማንነት ይታወቃል። ሁለተኛው ዒንደ ልኸልዋ፣ ዒንደማ ተኩኑ በይነከ ወበይነ ረቢክ፣ አንተ ከጌታህ ጋር በምትሆንበት ጊዜ፣ ከሰዎች ጋር በማትሆንበት ጊዜ፣ ብቸታ ውስጥ ብቻህን ስትሆን ያኔ አኽላቅህ ይገለጣል። ሶስተኛው ዒንደል አህል፣ ከቤተሰብ ጋር ስትሆን፣ ከሚስትህ ከልጆች ጋር በምትሆንበት ጊዜ፣ እነዚህ ጊዜዎች ላይ ማንነታችንን ምን ማድረግ አለብን? መፈተሽ አለብን ማለት ነው። ታዲያ ያ ጀማዓ፣ ስለ ሑስነል ኹሉቅ እንዲያው በአጠቃላይ በግርድፉ ይሄን ያህል ተናገርኩ እንጂ አሁን ባለንበት ተጨባጭ ሁኔታ ላይ መልካምነት እኛ ሙስሊሞች እንደ ሙስሊምነት በምን ያህል ደረጃ ላይ ነው ያለነው? እኔ በዚች በትንሿ እድሜ እንኳን ከእስልምና እምነት ውጭ ያሉ ሌሎች የሌላ የእምነት ተከታዮች፣ በቁርአኑ አጠራር ካፊሮች፣ አልኩፋር፣ መቼም ቁርአን ገይሩል ሙስሊሚን ብሎ አይጠራም። አንዳንድ የሚገባብን ቋንቋም ስላለ ነው። እና አልኩፋር እነሱ ብዙ ነገር ይመሰክሩልን ነበር አይደል? ዛሬስ እኛ ድሮ ሙስሊም ከሆነ አምነዋለሁ፣ ምንም ጥያቄ የለውም። ሌላ ከሆነ ግን በተጠንቀቅ። ለምን? እሴት የላቸውም። ለይሰ ዒንደሁም ቅየም፣ ቅየም የላቸውም፣ እሴት የላቸውም። ዛሬ ግን ብዙ ነገሮች ተበላሽተዋል። ስለዚህ ሁላችንም የምንገመግመው ነገር ነው፣ ከኔ ከራሴ ጀምሮ። ምናልባትም እኔ እኮ የዚህ ማህበረሰብ አንዱ አካል ነኝ አይደለሁም? ስለዚህ አሁን ላለው ለሙስሊሙ ማህበረሰብ መበላሸት፣ ትክክል አለመሆን ሙሉ በሙሉ እየደመደምኩ አይደለም። ወፊና ሳሊሑን ወፊና አተቅዩን ወፊና አልአብራር ወፊና አልሙቀረቡን። በእኛ ውስጥ እኮ ሳሊሖች አሉ፣ ሙቀረቦችም እኮ አሉ፣ አይደለም እንዴ? ግን ወጣ ብዬ አንዳንድ ካለፉት ማህበረሰቦች ጥሩ ስነ ምግባሮችን ለናሙና ያህል ለመጥቀስ ፈልጌ ነው። ከኔ ጋር ናችሁ? ከኔ ጋር ናችሁ? አይሰማም ድምፅ። ተክቢር፣ ተክቢር። ናም፣ ከኔ ጋር ናችሁ ማለት ነው። በአንድ ወቅት ወፊ ዘመኒ አልኸሊፈት ታንያ ዑመር ብን ልኸጣብ ረዲየላሁ ዐንሁ፣ ዑመር ብን ልኸጣብ በሚያስተዳድሩበት ዘመን ጃአ ረጁሉ ሚን አልበድዊ ወሁወ መዐ ጀመሊህ፣ አንድ የገጠር ሰው ግመሉን እየነዳ ወደ ከተማ ይመጣል። ወደ ከተማ ሲመጣ ፈደኸለ ዚራዓን ፈጀዐለ ጀመለሁ የእኩል ሚን ሀዘ ዘርዕ። ሲመጣ ግመሉ በጣም እርቦት ስለነበር አንድ ማሳ የገበሬ አትክልት ያገኝና ግመሉን አስገብቶ ምን ያደርጋል? ያበላዋል። ግመሉ ይግጣል ይላል።
ፈጃአ ሳሒቡ ዘርዕ፣ ሳሒቡ ዘርዕ የቤቱ የአትክልቱ የማሳው ባለቤት ሲመጣ ይሄ ሰውዬ ዘና ብሎ ተቀምጦ የገጠር ሰው ነው። ግመሉ ከዛ ይህ ይበላል። ያ ረጁል አለው፣ አንተ ሰውዬ ወይ ማዛ ተፍዓል፣ ምንድን ነው የምትሰራ ከዚህ? ከማ ተራ እንደምታይ ነዋ ይለዋል። ግመሌም እየበላ ነው። እንዴት እኔ ሳልፈቅድልህ? ምን ችግር አለው አኺ፣ አንተ አጅርህን ታገኛለህ፣ ከአላህ ዘንድ አጅርህን ታገኛለህ። ምን ችግር አለው? ላኢላሃ ኢላላህ ይልና ዱላውን ይዞ ግመሉን ኢርሐል አንተ ወጀመሉከ ይልና ግመሉን ይመተዋል። ያ አሕመቅ ይለዋል። ይሄ ደግሞ አንተ ጅል ግመሌን ትመተዋለህ እንዴ ይለዋል። አሕመቅ ተስቡኒ ተስቡኒ ተድኹሉ አርዲ ወተእኩሉ ሚን ዘርዒ ሱመ ተስቡኒ፣ መሬቴ ጋር ዝም ብለህ ዘው ብለህ ገብተህ ንብረቴን እየበላህ እያስበላህ ደግሞ ትሰድበኛለህ ይልና ارحل أنت وجملك ይልና እሱንም በዱላ ይፈነክተዋል። እንዴት ትመታኛለህ ይላል። ወላሂ ዋጋህን ነው የምሰጥህ ይለዋል። ይሄኛው ገበሬው ደግሞ ኧረ እኔም ዋጋህን ነው የምሰጥህ። ሲታገሉ ሲታገሉ ያ ተዘርሮ ይወድቃል ገበሬው። ይሄኛው ጥሎታል፣ መጥቶታል። ከዛ በኋላ ይሄ የሞት ሞቱን ህይወቱን ለማዳን ድንጋይ ነገር ያነሳና የማሳውን ባለቤት ጭንቅላቱን ይፈነክተዋል። ሞተ አለ፣ ደነገጠ። ቀተልቱ ላኢላሃ ኢለላህ የጅቡ አን አህሩብ ይልና በቃ መሸሸት አለብኝ ይልና ግመሉን ይዞ ሲሸሽ ለካስ አንድ ሰው ቆሞ ይህን ትዕይንት ይመለከት ነበር። ሁለቱንም ተመልክቷል። ከዛም ለሟቹ ቤተሰቦች ይሄድና ይነግራቸዋል። አሳድደው ይህን ገበሬ ይዙታል። ከዛ ወደ መሕከማ መጡ፣ ወደ ዳኛ መጡ። ዳኛው ጋር ሲመጡ حضر المحاكمة الصحابي الجليل أبو ذر الغفاري፣ ታላቁ ሰሓባ አቡ ዘር አልጊፋሪ ከዛ ከችሎቱ ከዳኝነቱ ቦታ ድንገት ይከሰታል። ما حدث ما الخطب አሉ፣ ምን ተከሰተ? فقال القاضي ዳኛው ምን አለ? هذا الرجل جاء من البدو፣ ይሄ የምታየው ገበሬ ከገጠር ነው የመጣው፣ ሰው ገሏል። የእነዚህን ሰዎች ወንድሞች ገሏል። ከዛ ተጠየቀ ገበሬው፣ ቃዲው ምን አለው? ገለሃል አልገደልክም አለ። አረ ገድያለሁ፣ ግን በስህተት ነው። من غير قصد፣ እኔ አላሰብኩትም። دفاعا عن نفسي፣ ራሴን ለመከላከል ስል ነው የገደልኩት፣ ልገልም አስቤ አይደለም። አይ በቃ በአንተ ላይ ሞት ነው የሚፈረደው ተባለ። ግን መጀመሪያ ቤተሰቦቹን እንጠይቃሉ። ምን ትላላችሁ? አፉ ትሉታላችሁ ወይስ የነፍስ ዋጋ ይክፈላችሁ ወይስ ይገደልላችሁ አሉ። لا نعفو عنه አሉ። በፍጹም ይቅር አንለው። الدم بالدم አሉ። ደም በደም ነው መካካስ ያለበት። خلاص እንግዲህ يا رجل ምንም ማድረግ አንችልም፣ ትገደላለህ ተባለ። القاتل يقتل ها هو شرعنا፣ ሸሪዓችን እንደዛ ነው አይደለም? እንግዲህ ለአንተ ተያዥ የሚሆንህ ካለ ፈልግ ተባለ። ጠፋ። ከዛ በፊት ግን عفوا عفوا መገደል አለበት ሲባል يا سيدي القاضي አለ፣ ክቡር ዳኛ ሆይ ولي زوجة مريضة፣ ለእኔ ሚስቴ ታማሚ ናት። ይሄ ነገር ድንገት ነው የተከሰተ። ከሀገሬ ስመጣ ይሄን አደርጋለሁ ብዬ አልመጣሁም። هذا قدر الله وما شاء فعل፣ አላህ ያደረገው ነገር ሆነ። ሚስቴ በሽተኛ ናት። ولي عيال፣ ከስር የማስተዳድራቸው ደግሞ ቤተሰቦች ልጆች አሉኝ። ሸሪካም አለኝ፣ የስራ ባልደረባ አብረን ነው የምንሰራው። ከሱ ዘንድ ገንዘብ አለኝ። እዛ ሄጄ ገንዘቡን ተቀብዬ ለሚስቴ ሰጥቼ ልጆችን ተሰናብቼ እንድመጣ ይፈቀድልኝ። አይሆንም አሉ። هو كاذب يريد أن يهرب አሉ። የሞተባቸው ቤተሰቦች አይቻልም አሉ።
ሊሸሽ ፈልጎ ነው፣ ሊያመልጥ ፈልጎ ነው፣ አይሆንም አሉ። ዳኛው ግራ ገባቸው። የሰውየው ሁኔታም ያሳዝናል። እናንተ ሳላዘናችሁ? በጣም ያሳዝናል። هل فيكم من يكفله አሉ። እስኪ ከእናንተ መካከል ለዚህ ሰውዬ ተያዥ የሚሆን አሉ። ኧረ እኛማ ለማናውቀው ሰው ተያዥ አንሆንም አሉ። ሂዶ በዛው ቢጠፋስ አሉ። ከዛ በኋላ الصحابي الجليل حسن الخلق እዚህ ጋር ሊገለጥ ነው። الصحابي الجليل አቡ ዘር አልጊፋሪ ምን አሉ? أنا أكفل له وأنا أضمن አሉ። እኔ እያዝለታለሁ አሉ። አላህ፣ እንዴት የአባዘር الصحابي الجليل እንዴት ለማታውቀው ሰው? አውቀዋለሁ፣ ሙስሊም ወንድሜ ነው አሉ። ይህ አለ አሁን ሙስሊም ወንድሜ ነው። أنا شعرت من كلامه أنه صادق፣ እኔ ከንግግሩ የተረዳሁት እውነተኛ እንደሆነ ነው። ይህ ሰውዬ በቃ የሆነው ነገር ሳያስበው ነው። ስሙኝ እስኪ እናንተ የሟች ቤተሰቦች አላቸው። ከዚህ በፊት በተለያየ ጉዳይ ተገናኝታችሁ ታውቃላችሁ? አስቀይሟችሁ ያውቃል? ችግር አለ? በፍጹም አናውቀውም ሰውየውን አሉ። ኸላስ ይሄ ነገር ድንገት የሆነ እኔ ቃል እገባለታለሁ አሉ። ሐሰነን አሉ ዳኛው፣ ኢንሻአላህ ከ2 ቀን በኋላ ዓስር ላይ የሞት ፍጻሜው ይደረጋል። ከ2 ቀን በኋላ ከዓስር በኋላ ትመለሳለህ። ካልመጣህ አቡዘር ነው በአንተ ቦታ የሚገደለው፣ ተያዥ ነዋ። ከዛ ምን አሉ አቡዘር፣ يا رجل አሉት፣ አንተ ሰው ሆይ ቃል ግባልኝ። አረ ችግር የለም ቃል እገባለታለሁ። عاهد الله الله بيننا፣ ለአላህ ቃል ግባልኝ፣ በእኔና በአንተ መካከል ያለው ማነው? አላህ ነው። ልትመለስ عاهدت الله وأشهد الله أن أعود፣ እመለሳለሁ አለ። ከዛም ሰውየው ሄደ። ከሄደ በኋላ ሚስቱ ጋር ሆኖ ያለውን ነገር ሲነግራት ግራ ገባት። በፍጹም እንዳትመለስ አለች። መሸሸት አለብን፣ መጥፋት አለብን። ፊትና ሌላ ፊትና ደግሞ መጣ። ምክንያቱም ሴት ሚስት እንደ ባል ጠንካራ ልትሆን ትችላለች። يا زيد አለችው፣ አንተ ዘይድ ሆይ፣ يا زيد፣ አንተ ዘይድ ሆይ፣ እኔ በሽተኛ ነኝ፣ ልጆችህ አሉ። አንተ ትተን ከሄድክ እኮ እኔ እሞታለሁ፣ ልጆቻችን ይበተናሉ። ስለዚህ መመለስ የለብም። አቡዘር ደግሞ ታዋቂ ሰሓባ ነው፣ እርግጠኛ ነኝ አይገሉትም አለች። አይገሉትም። ግራ ገባው። ያ አላህ እንደው ምን ጭንቀት ውስጥ ነው የገባው አለ። ሲል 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 ሰዓቱ እያለፈ ሄደ። ትንሽ ደቂቃዎች ቀሩ። ሁናከ ሰያፍ አለዚ የድሪቡ ልዑኑቅ፣ ሰያፍ ሰይፍ ይዞ የሚጠብቅ ሰያፍ አለ። አለዚ ዩቂም ሸርዐ አላህ ላ ረሕመ ወላ ረእፋ፣ የአላህን ሸሪዓ የሚያስጠብቅ ሰይፍ ይዞ ጥፋተኞችን የሚቀላ አለ። لا رحمة ولا رأفة في دين الله፣ በአላህ ዲን ላይ ምንም አይነት እዝነት የሚባል ነገር የለም። يا أبا ذر አሏቸው ቃዲው፣ ምንም ማድረግ አንችልም፣ እንግዲህ አንተ ላይ ነው እርምጃ የሚወሰደው። ወላሂ ምናልባት መንገድ ላይ የሆነ ችግር ገጥሞት ሊሆን ይችላል እንጂ አይቀርም ይላሉ። ከዛ እዛ ያሉ ሰዎች አንተ አባዘር ሆይ አሁንም ለሰውየው تلتمس له عذرا፣ አሁንም ዑዝር ትፈልግለታለህ እንዴ እስከዚህ ሰዓት ድረስ? ወላሂ እኔ አንድም ቀን ተቆጭቼ አላውቅም ለአላህ ብዬ በሰራሁት። አሁንም ቢሆን በሱ ቦታ በእኔ ላይ እርምጃ ቢወሰድም والله ما ندمت وما حسرت፣ መቼም ቢሆን ምን አለውን አልነድምም። فأخذوا أبا ذر إلى السياف፣ አባዘርን ወደ የሚሰይፈው ወደሚቀላው ወሰዷቸው። በዛ ሁኔታ ላይ እያሉ فجاء الرجل አላህ فهو يركب جمله፣ ግመሉን እየጋለበ መጣ። أيها القاضي أيها القاضي أنا هاهنا، أيها القاضي أنا هاهنا، سيدي القاضي ደርሻለሁ። ذروا أبا ذر፣ አባዘርን ተውት ደርሻለሁ።
ፈቃለ አልቃዲ፣ ዳኛው ምን አለ? ያ ረጁል ማ ጀራአከ ዐለል መውት፣ እንዴት ለመሞት ደፍረህ መጣህ አለው። እንዴት ለመሞት ደፍረህ መጣህ? ፈቃለ አልአዕራቢይ ምን አለ? ሰይድ አልቃዲ አና ዓሀድቱ ላህ፣ እኔ እኮ ለአላህ ቃል ገብቻለሁ፣ ለአቡ ዘርም እኮ ቃል ገብቼለታለሁ። እንዴት ቃሌን እንዴት እበላለሁ? ወላሂ ኢኒ ኸሺት አለ፣ ወላሂ እኔ ፈርቼ ነው አን የቁለ ናሱ ذهب الወፋ፣ ሰዎች እንዳይሉ ለወደፊት እንዳይወራ ሌሎችም ትምህርት እንዳይሆን ነው። ቃል ገብቶ ቀረ የሚባል በእኔ እንዳይጀመር ነው፣ ቃሌን እንዳልበላ ነው አለ። ፈቃለ አልቃዲ፣ ዳኛው ምን አሉ? ያ አባ ዘር አሉ፣ ደግሞ አንተ አባ ዘር ሆይ ማ ሐመለከ ዐላ አን ተክፉለ ለህ፣ አንተስ እንዲሁ ራስህን ለሞት እንዴት ልታዘጋጅ ቻልክ በዚህን ያህል ደረጃ ሲል፣ ቃለ አቡ ዘር አልጊፋሪ ፈቃለ ኸሺቱ አን የቁለ ናሱ ذهب الخይሩ ሚን ናስ አላ የጅደ ናሱ መን የክፍልሁም። እኔ ለዚህ ሰውዬ ዛሬ እኔ ተያዥ ባልሆንለት ከዚህ በኋላ ደግሞ ለሰዎች ተያዥ እንዳይጠፋና በእኔ እንዳይጀመር ብዬ ነው። የሟች ቤተሰቦች አዩሃ አልቃዲ ሰይዲ አልቃዲ ዓፈውና ዓፈውና አሉ፣ እኛም ይቅር ብለናል አሉ። አላህ ፈቃለ አልቃዲ ማ ሐመለኩም፣ እናንተ ደግሞ ምንድን ነው ምን አነሳሳችሁ አላቸው። ወላሂ ኸሺና አን የቁለ ናሱ ዛሀበ አልዓፉ ሚን ናስ፣ ለወደፊት ሌላው ሰው ደግሞ ከኛ መጥፎ ነገር እንዳይማር ነው። በቃ ሰው ይቅር መባባል አቆመ ማለት ነው እንዴ እንዳይባል ነው። ወላሂ የማንም ህይወት ሳያልፍ ሁሉም ተረፉ። هذا حسن الخلق، هذا الذي فقدناه من مجتمعنا ومن أمتنا። ይሄን ነው እንግዲህ ከኛ ከሙስሊሙ ማህበረሰብ ከራሳችን ያጣነው ነገር ቢኖር ይሄ ነው ማለት ነው። ኢንሻአላህ ሰዓት ካለን አላሁ አክበር። አላሁመ ሐሲና ቢሑስኒ ልኹሉቅ፣ አንተ አላህ ወይ መልካም ስነ ምግባርን አላብሰን ጌታ ይባክህ። አንተ አላህ ወይ ለእነዚህ ምርጥ ሰዎች እንዳገራህላቸው ለእኛም አግራልን። ጥሩ ስነ ምግባር እንዲኖረን ከሚያደርጉን ነገሮች መካከል አንዱ ዱዓ ማድረግ ነው። ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለው ዱዓ ያደርጉ ነበር። አላሁመ ህዲኒ ሊአሕሰኒ ልአኽላቅ ላ የህዲ ሊአሕሰኒሃ ኢላ አንት። አንተ አላህ ወይ ለጥሩ ስነ ምግባር ምራኝ፣ ወደ ጥሩ ስነ ምግባር አመላክተኝ ጌታ እባክህ። ጥሩ ስነ ምግባርን የሚያላብስና የሚመራ የለም አንተ ብቻ ነህ። አላሁመ አስሪፍ ዐኒ ሰይአሃ፣ አላህ ወይ መጥፎ ስነ ምግባርን ከኔ ክላልኝ፣ ከኔ አስወግድልኝ። ላ የስሪፉ ዐኒ ሰይአሃ ኢላ አንት፣ ከአንተ ውጭ ለእኔ የሚከላልኝ የሚያስወግድልኝ የለም እያሉ ዱዓ ያደርጉ ነበር። አላሁመ ሐሲን ኹሉቀና ከማ ሐሰንተ ኺልቀተና፣ አንተ አላህ ወይ ይህን ያማረ ሰውነታችንን አሳምረህ እንደፈጠርከው ስነ ባህሪያችንን፣ ስነ ምግባራችንን፣ ማንነታችንን አሳምርልን ያ ረብ። አላሁመ ያ ረብ። ሌላ አንድ እስኪ ላክልላችሁ በጥሩ ሰዎች መልካምነት ውስጥ በዛ አውድ ውስጥ እስኪ እንተላለፍ። ሀከዛ في يوم من الأيام አንድ ወቅት ላይ كان هناك صحابي جليل يقال له خزيمة። ኹዘይማ የሚባል ሰሓባ ነበር። كان غنيا ሀብታም ነበር፣ በጣም ቸር ነበር። وكان جوادا كريما يرحم للمساكين ይሰጣል። ሀብታም ነው፣ ያለውን ነገር ይሰጣል፣ ለምስኪን ይሰጣል። وكان تاجرا معروف في القرى በዛ አካባቢ በጣም ይታወቅ ነበረ፣ ነጋዴ ነው። ነገር ግን وتلك الأيام نداولها بين الناس፣ የዛሬው ቀን የነገ ነው አይደለም። ቀን ይጥላል ይባላል እንደ አባባል።
በእርግጥ የሚጥለውና የሚያነሳው ማን ነው? ሁወ አላህ። ሐቂቃው ይሄ ነው። እንደ አባባል ግን ቀን ይጥላል ያነሳል ይላሉ። ከፍና ዝቅ የሚያደርገው ግን ማን ነው? አላህ። ታዲያ ኹዘይማ ከሰረ። ለብዙ ሰዎች አበድሯል፣ በብድር ሰጥቷል፣ በሶደቃም ሰጥቷል። ከዛ ችግር ውስጥ ወደቀ፣ ዕዳ ውስጥ ወደቀ። እሱና ሚስቱ ተጨንቀው ቁጭ ብለዋል ቤታቸው ውስጥ። ታዲያ ምን ይሻላል ያ ሐቢበቲ ይላታል። ምን ይሻለኛል? ምን ችግር አለ? በቃ ያበደርካቸውን ሰዎች ተቀበል። አላ በፍጹም፣ እኔ በቃ ሶደቃ ብየዋለሁ፣ ያበደርኳቸውን ሶደቃ ይሁንልኝ ብያለሁ። ንያ ይሄ ነው። እኔ ማንም ጋር አልቀበልም። ወሁም ፊ ሃዛ ልሓል፣ በዚህ ሁኔታ ላይ ተጨንቀው እኩለ ሌሊት ይደርሳል። አዝለመ ሌይል ወፊ ገሰቅ ሌይል፣ ጨልሟል። በዛ ቅጽበት ላይ ፈጡሪቀ ልባብ፣ በሩ ተቆረቆረ። ፈቃለ ሊምረአቲሂ፣ ምን አላት? ኡድኹሊ አላት፣ ወደ ጓዳ ግቢ አላት። ከማ ተራ ብላ ገባች። ፈለማ ፈተሐ ልባብ ፈወጀደ ረጁለ ቃኢመን ዕንደ ልባብ የሕሚሉ ኪሰን ሚን ደራሂም። አንድ ሰው በር ላይ ቆሞ ዲርሃም ሳንቲሞችን፣ የወርቅ ሳንቲሞችን፣ የብር ሳንቲሞችን የያዘ ከረጢት ይዞ ቆሟል። አሰላሙ ዓለይኩም። ወዓለይኩም ሰላም ወረሕመቱላህ። ሀዛ ለክ፣ ይሄ ላንተ ነው። 4000 ዲርሃም ነው። አላህ፣ መን አንት፣ ማነህ ብለው ጠይቁት ኹዘይማ ይህን ሰውዬ። ላ አቡሕ፣ ማንነቴን ልገልጽልህ አልፈልግም። አነ ጃቢር፣ እንዲያውም አልቀበልም፣ ማንነትን ካልነገርከኝ አልቀበልም አሉ እሳቸው። አነ ጃቢሩን አላቸው። እኔማ ወጌሻው ነኝ አሉት። እኔማ ወጌሻው ነኝ አላቸው። ጃቢሩ ዓተራት ልኪራም፣ ጃቢሩ ዓተራት ልኪራም፣ እኔማ ታላላቆች እንዳንተ ያሉ ታላላቆች ችግር ሲደርስባቸው፣ ስብራት ሲደርስባቸው እየመጣሁ የምጠግን ወጌሻ ነኝ አለ። እሺ ብለው ተቀብለው ገቡ። ይህ ሰው ወካነ ሙተለሲመን፣ ምን ሆኖ ነበር? ፊቱን ተሸፍኗል፣ አላሳየም፣ ማንነቱን አላሳየም። ለዛ ነው ጃቢሩ ዓተራት ልኪራም፣ እንዳንተ ያሉ ታላላቅ ችግር ሲደርስባቸው እየመጣሁ የምጠግን ነኝ ብሎ ሄደ። በዛ ሰዓት ላይ ወካነ አልኸሊፋ ሱለይማን ኢብኑ ዓብድልመሊክ፣ ሱለይማን ኢብኑ ዓብድልመሊክ የሚባል ንጉስ ነበር የሚያስተዳድር የነበረው እዛች ላይ። ከዛ ይህ ሰው ወጌሻው ሰውዬ ማለት ነው፣ ጃቢሩ ዓተራት ልኪራም፣ የታላላቅ ሰዎችን ችግር የሚጠግን፣ ስብራታቸውን የሚጠግን ሰው ቤቱ ይገባል። ሚስቱ የት ነበርክ በዚህ ሰዓት ምሽት ላይ እስካሁን የት ነበርክ? አንተ ምንም የፈለገውን ያህል ሳሊሕ ብትሆን አላህ ሚስትህን ሳሊሕ ካላደረገልህ አንተ ልታደርጋት ትችላለህ? خذ مثلا امرأة نوح ወሉጥ፣ በጣም በቃ ሌላ ሴት ጋር ቆይተህ ነው ማለት ነው፣ ካልነገርከኝማ ያ በጣም ብዙ ተናገረችው። ከዛ ካልነገርከኝ አልተኛም፣ ታውቃለህ፣ እንቅልፍ አይወስደኝም፣ እኔ በጣም ቅናተኛ ነኝ አለችው። ነገራት። ወላሂ ይህንን ሚስጥር ላወጣ አልፈለግኩም ነበር። ወንድማችን ሐንዘላ፣ ማነው ኹዘይማ፣ ወንድማችን ኹዘይማ ችግር ስለደረሰበት ለእሱ ሰጥቼው ነው፣ ብር ሰጥቼው ነው የመጣው። ይሄን አደረግ፣ ማሻአላህ ማሻአላህ ተባረከላህ፣ አለፈ። የዚህኛው ሰሓባ ስም ለጊዜው እክተፈ ዐለይ፣ ጠፋብኝ። ብቻ በዐይን ነው የሚጀምር ስሙ። ዕክሪማ፣ ዕክሪመቱል ፈያድ።
كيف يختفي علي ዒክሪመቱል ፈያድ ይባላል። ከዛ ንጉሱ ኹዘይማህን ይጠራዋል። ያ ኹዘይማ ምን ነው ጠፋህ ከኛ አልዘየርከንም እኮ ምንድን ነው ሲለው፣ ወላሂ ችግር ደርሶብኝ ነበር። የነበረብኝ ችግር ደግሞ እንዲህ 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 እና እኛ ጋር ትመጣም ነበር። እንዴት አድርጌ እናንተን አስቸግራለሁ? አላህ እያለ ምን ጠይቀው ሰው እኮ ብዙ አለ አይደል እንዴ? ነገር ግን اللهم أغنني بفضلك عمن سواك፣ እንዴት ብዬ ልምጣ? ነገር ግን በዚህ ሰዓት በዚህ ወቅት ላይ አንድ ሰው መጥቶ 4000 ዲርሃም ሰጠኝ። እዛው ላይ እዳዬንም ከፈልኩ፣ ስራዬንም ጀመርኩ። አሁን በጣም ጥሩ ሁኔታ ላይ ነው ያለው፣ በጣም የተመቸ ሁኔታ ላይ ማሻአላህ። ከዛ ምን አለ? በቃ ይሄውልህ በይተልማል ላይ ያስቀመጥኩት ዒክሪመቱል ፈያድ ገንዘብ አጉድሏል። በሱ ፈንታ አንተን ልተካህ ነው። እሺ ወለይቱክ፣ ሂድና ከሱ استلم፣ መረከብ ያለብን ተረከብ። فجاء خزيمة إلى بيت عكرمة الفياض፣ ወደ ዒክሪማህ ቤት ኹዘይማ መጣ። السلام عليكم يا أخي። وعليكم السلام ورحمة الله وبركاته። ንጉሱ خليفة المسلمين أمير المؤمنين ካንተ ስልጣኑን እንድረከብ አዘዋል። እሺ ችግር የለም። ሲቆጠር 4000 ዲርሃም ጎሏል። ያ ዒክሪማ ኹዘይማ፣ አንተ ዒክሪማ ሆይ ይሄን ያህል ዲርሃም ጎሏል፣ የት አረከው? ወላሂ አንድ ሰው ተቸግሮ ነበረ ሰጠሁት። كيف እንዴት ትሰጣለህ? እንዴ አላህ سبحانه وتعالى ተረዳዱ አላለም እንዴ? ተረዳዱ ቢልም አማናን እኮ ጠብቁ ብሏል። ያው ዓሊም ለዓሊም በመረጃ ነው የሚያያዙት። ሁሉም ግን የቆሙት ለምንድን ነው? ሊልሐቅ። ወንድም ያጠፋ ብሎ መሸፋፈን የለም። እኔ ኸድር ባጠፋ አረ ኸድር ጀማዓችን ነው፣ ኸድር መወዳጀ ነው የለም። እንዲህ አይነት ነገር في الصالحين ሳሊሖች ጋር እንዴት ነገር አይታወቅም። ካጠፋ ይመከራል። ማን ነው ሰውየው ንገረኝ አሉ ኹዘይማ። ይሄማ لا أبوح به፣ ይሄንማ ግልጽ አላደርግም፣ ይሄ የኔ ሚስጥር ነው፣ ካልሆነ እስር ቤት እከትሃለሁ። كيف يا خزيمة كيف خلاص هذا حق الله። አንተ ምንም ዒክሪማህ ብትሆንም የምናውቅህ ምርጥ ሰው ብትሆንም ጥፋት አጥፍተሃል፣ يقام عليك حد الله፣ እስር ቤት። لا إله إلا الله። ከዛ امرأة عكرمة ذهبت إلى بيت خزيمة فطرقت الباب። የዒክሪማ ባለቤት የኹዘይማ ቤት ሄደችና በር አንኳኳች። ففتح الباب فقال خزيمة ما الأمر من أنت؟ ምን ልታዘዝ? ማነሽ አንቺ? أنا امرأة عكرمة፣ እኔማ የዒክሪማ ባለቤት ነኝ። أتيت لتعاتبيني፣ ልትወቅሽኝ ነው እንዴ የመጣሽው? لا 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 አይደለም። አንድ ጥያቄ ልጠይቅህ። ምንድን ነው እሱ? በአንድ ወቅት አንድ ሰው አንተ ቤት ጋር መጥቶ ነበር። ከዛ በኋላም 4000 ዲርሃም ተቀብለሃል። ማን ነገረሽ? እንዴት አወቅሽ ይሄን? فأخبرني جابر عثرات الكرام፣ ያ ወጌሻ ታላላቆች ሲሰበሩ የሚጠግን ሲቸገሩ የሚያቅፍና የሚደግፈው ነው የነገረኝ። هو زوجي عكرمة። ዒክሪማ هذا الذي عكرمة የችግሬ ጊዜ የደረሰልኝ ዒክሪማ ነው እንዴ? በጣም ደነገጠ፣ በጣም ደነገጠ። ከዛም ቀጥታ ወደ እስር ቤት ነው የሄደው። وكان عكرمة في صلاة وعبادة፣ ዒባዳ ላይ ነበርና ዒክሪማ ገባ። ኹዘይማ يا عكرمة السلام عليكم፣ سامحني يا أخي፣ በጣም ይቅር በለኝ፣ ይቅርታ አድርግልኝ። ምንድን ነው يا أخي ኹዘይማ፣ ምን ተፈጠራል? والله በደልኩ። أنت جابر عثرات الكرام፣ አንተ ነህ ለካ አይደል እንዴ? አንተ ነህ ለካ ችግር ጊዜ ደረስክልኝ። سامحني يا أخي፣ والله عفوت لله፣ ይቅር ብያለሁ። ከዛም በል ንጉሱ ወይም خليفة المؤمنين ያገኘኸው ጊዜ ይዘኸውና ብሎኛል ብለው ባጭሩ ማድረግ ሰዓት ደርሷል። عفوا፣ ተያይዘው ወደ خليفة المؤمنين ሄዱ። እዛም ምን አለ ኸሊፋው? يا عكرمة، ما ظننا أنت الذي تسمى بجابر عثرات الكرام፣ አንተ መሆንህን እኮ አላወቅንም ነበር ወንድማችን፣ በጣም በድለንሃል፣ ይቅርታ አድርግልን፣ በጣም ይቅርታ አድርግልን። ይሄው ስልጣንህም ይመለስልሃል። ከፈለክ ኹዘይማንም ከስርህ አድርገህ መስራት ትችላለህ። ምን አለ እሱ? والله ኹዘይማ እኮ ከእኔ የተሻለ ነው አለ። ኹዘይማ ቃሉን ቀበል አድርግና لا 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 لا، والله أنت أكثر وأكبر፣ አንተ ከኔ በጣም የተሻልክ ነህ፣ ለአንተ ነው የሚገባ፣ እኔ ከአንተ ስር ሁኜ ነው የምሰራ። እንዲህ ተባብለው ተቃቅፈው በሑስነል ኹሉቅ ያን ዘመን ተሻገሩ። እኛስ? هذا وبالله التوفيق. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. الله سبحانه وتعالى እኔ በተናገርኩት እናንተ በሰማችሁት ይቀበለን፣ ተጠቃሚዎች ያድርገን። ሁላችንም ስነ ምግባራቸው ካማሩ፣ ስብዕናቸው ከሚጣፍጥ፣ ቢናገሩ ከሚደመጡ ሰዎች አላህ ያድርገን። هذا وبالله التوفيق. السلام عليكم ورحمة الله وبركاته.